የተወሰነ mark እንድሰጡኝ እፈልጋለሁ። አልተኛሁም ማለት ይቻላል። ሰላም አለይኩም ወረህመቱላሂ ወበረካቱ። Family ዎች እንዴት ናችሁ? አለሁ አልሐምዱሊላህ። እናንተም ሰላም እንደምትሆኑ ተስፋ አድርጋለሁ። ዛሬ እንግዲህ የሚመጣ እንግዳ አለ። ሰው ቤት በማዘጋጀት ጀምሬዋለሁ። አብረን እንግዳችን እንቀበላለን ማለት ነው። የሚመጣው እንግዳ ደግሞ ያው ልደቱ እንደሆነ ሰምቻለሁ። So የሰማሁት ማታ ነው። እያዘጋጀ ያለሁት እንደምታዩት ማታ ላይ ነው። So ባለው ነገር የተወሰነ ነገር አዘጋጅተን ልደትን ለማክበር እንሞክራለን። አብራችሁን ቆዩ። አብረን እናዘጋጅ። እንደምታዩት እንግዲህ ቤቴን አጸዳድቼ ጨረስኩኝ። ትራሶቹን እያስተካከልኩኝ ነው። ከዛ በኋላ ትራሶቹን ላስተካክልና ደግሞ ያው decor የሚሰሩ ነገሮች ካሉ ቤት ባለው ነገር፣ አሁንም እንደነገርኳችሁ ቀድም ያሰብኩበት ነገር የለም። So ቤት ባለው ነገር decor ን ለማስተካከል እንሞክራለን። እስኪ በዛውም ለ decor አሰራሬ የተወሰነ mark እንድሰጡኝ እፈልጋለሁ፣ አስተያየት እንድሰጡኝ እፈልጋለሁ። በነገራችን ላይ የ decor ባለሙያ መሆን እፈልጋለሁ። በጣም ደስ የሚለኝ ሙያ ነው እና በዚህ አጋጣሚ decor ባለሙያዎች ስፖንሰር የምታደርጉኝ፣ ልታስተምሩ ፈቃደኛ የሆናችሁ ሰዎች ካላችሁ አናግሩኝ። Decor መስራት በጣም ነው የምወደው፣ ግን ያን ያክል ችሎታው አለኝ ሳይሆን መውደድ ብቻ ነው። ዛሬ ደግሞ እንግዲህ ባሉት ነገሮች እሞክራለሁ። So እስኪ እዩና አብራችሁ ገምግማችሁ ያው ትችያለሽ አትችይም የሚለውን አስተያየት ከእናንተ እፈልጋለሁ ማለት ነው። ሙሉ ሌሊት አልተኛሁም ማለት ይቻላል። እንደምታዩት እንግዲህ ንፋፊቶቹን እያስተካከልኩኝ ነበረ። So አንዳንድ ንፋፊቶች ልምድ የለሽም እያሉ ከእጄ እያመለጡ ነው እንደምታያቸው። እንደዛ እያደረግኩኝ እንግዲህ እነዚህን ባሉት በቁጥር ምናምን ለማስተካከል ሞክሬያለሁ። So አሁንም አብረን decor ኦችን እንሰራለን። ግን ትንሽ እጄን አሞኛል እና ይሄ ልክ ነፋፊቱ እንደማስተካከያው ደግሞ እንትን የምንቋጥርበት ሌላ መፍትሄ ቢኖር አሪፍ ነበር እያልኩ ነበረ። እና እጅ እንዴት እንደሚያም ለ decor ሰሪዎች የምር የምር ማለት የሆነ ቀላል ይመስለኝ ነበረ እና አክብሮቴ ላቅ ያለ መሆኑን በዚህ አጋጣሚ ልገልጽላችሁ እወዳለሁ። እና አሁንም ያው አብረን እናስተካክል እናያለን። ዛሬ አልለቀውም።
እንደምታዩት እንግዲህ ወንበር ላይ መስቂያ አልነበረኝም እና በ speaker ላይ ተሰቅዬ እየሰቀልኩ ነው። መሬት ላይ ሆኜ ማስተካከል የነበረብኝን decor ኦች በሙሉ አስተካክዬ ጨርሻለሁ። So አሁን መሰቃቀል ነው የቀረኝ። እሱንም ደግሞ ያው ፕላስተር ስለሌለ ነው እንጂ ግድግዳ ላይ ባረገው መርጬ ነበረ። ግን ደግሞ ያው እንደነገርኳችሁ እየተዘጋጀሁበት ነገር አይደለም። So ባለው ነገር መስራት ስላለብኝ በመርፌ ቁልፍ እያያያዝኳቸው ነው። መርፌ ቁልፉ አስቡ፣ ንፋፊቱን ቢነካው ፈነዳ። ግን አማራጭ የለኝም። ፕላስተር ቢኖር ደግሞ more ከግድግዳው ላይ ባደርገው የበለጠ እንደሚያምር ተሰምቶኝ ነበረ። ግን ደግሞ አማራጭ የለኝም። So እንደዚህ እያደረግኩኝ በ sharp መርፌዎችና በትንንሽዬ መርፌ ቁልፎች ቤት ስለነበሩ በእነሱ ሰቃቀልኩት እንደዚህ እንደምታዩት ማለት ነው። ግን የምር እኔ ራሱ ባልጠበቅኩት መልኩ decor ኡን ሰርቼዋለሁ ብዬ ነው የማስበው። በተለይ ደግሞ አስቤበትና ተመሳሳይ ንፋፊት ቢኖረኝ፣ more አስቤበት የ decor እቃዎችን ገዝቼ ቢሆን ከዚህ በላይ ላሳምረው እችላለሁ ምናምን ብዬ ለራሴ ራሴ like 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 ከ10 9 ምናምን እያልኩ ሞራል እየሰጠኋት ነበር ለሩቂ። Decor ኣችን ሰርተን ጨርሰናል። So ወደ ኩሽና እንገባና ደግሞ ያለውን ነገር እናበሳስላለን ማለት ነው። እንዴት እንዳደከመኝ አትጠይቁኝ። So አሁን ደግሞ ኩሽና ላይ እንግዲህ እንደምታዩት ልደት ሲታሰብ መቼም ኬክ የማይቀር ነገር ነው። ስለዚህ ቤት እኔ በምችለው ኬክ አዘጋጃለሁ ማለት ነው። አብረን እናዘጋጅ። በዛው ሙያዬን አይታችሁ ታታቁም። አብሶ ደግሞ ኬክ ሰርቼላችሁ አላቅም። ስለዚህ አብረን ኬክ እናዘጋጃለን። So ስራችን እንደዚህ በአማረ ሁኔታ እየቀጠለ ነው ማለት ነው። እንግዲህ ያው በሚበላ ነገር እያበሳሰልኩ ነው። ኬኬንም እየሰራው ነው። ጭፈራውም እንዳይቀርብኝ እየጨፈርኩ ነው። ሞቅ አድርጌዋለሁ። አረበኛ ሙዚቃ በጣም ነው የምወደው፣ በጣም ነው የሚያዝናናኝ እና በአረበኛ ሙዚቃ ነው ስራ እየሰራ ያለሁት። እንደምሰሙት እያሳበደኝም እየዘለልኩም እየሰራው ነው ማለት ነው። እንደዚህ ስራ ስሰራ የሰራውም ስለማይመስለኝ ስለምረሳው እንደዚህ ነው ብዙ ጊዜ ቤት ስራ ስሰራ የምሰራው እና እናንተ ሞክሩት። በምትወዱት ነገር የምትወዱትን ነገር እያዳመጣችሁ ስራ ስትሰሩ የምትወዱትን ነገር መስማታችሁን ነው እንጂ ስራ መስራታችሁን feel አታረጉትም። በጣም የሚገርም ነገር ነው እና ሞክሩት፣ አሪፍ ነገር ነው። እንደምታዩት መሰራረት ያለብኝ ነገር በዚህ መልኩ ጨርሻለሁ። So አሁን ደግሞ በቸኮሌት ልክ እንደዚህ happy birthday ብዬ የባለ ልደቱን ስም ጻፍኩበት ማለት ነው። So እንዲህ አድርገን ባለን ነገር ፏ አድርገን ማሳለፍ እንችላለን የሚለውንም እንድታስቡ በዚሁ አጋጣሚ ፈልጋለሁ። ማታ ተነገረን፣ ጠዋት ተነገረን፣ የተገዛ ኬክ ሆነ ቤት የተሰራ ኬክ ሆነ ለውጥ የለውም። ቀኑን ማስታወሳችን ነው ዋናው። ሰው እንደዚህ አድርገን ሰርተነዋል። ኬኩም እንደዚህ አምሮ ቆንጆ ቂጣ መስሎ ወጥቶልናል። ግን በጣም ይጣፍጣል፣ ወላሂ በጣም የሚጣፍጥ ኬክ ነበረ። ከዛ በሚገርም ሁኔታ ምን እንደሚያሳዝን ታውቃላችሁ? እንዲህ አድርጌ ካዘጋጀው በኋላ እንግዲህ ሱፍራው ይቅረብና ሚስጥሩን ነግራችኋለሁ። ሰው እንግዲህ ስለፋበት የነበረው ዝግጅት ይህንን ይመስላል ማለት ነው። ነግራችኋለሁ ያልኩት ሚስጥር ደግሞ ምን ቢሆን ጥሩ ነው? በሚያሳዝን ሁኔታ የተዘጋጀለት ባለልደት አልመጣም አለኝ ማለት ነው። ቀረ። ምንም ማድረግ አይቻልም። ባዝንም ግን ደግሞ ስላዘጋጀው ደስ ብሎኛል። ራሴ ፈታ ልበታለሁ ማለት ነው። So ከእናንተ ጋር ከቤተሰቦቼ ጋር ፈታ ላለሁ። ሰላም ሁኑልኝ።